ኃጢአተኛ ነው። ሁሉም በእግዚአብሔር ፊት የወደቀ ነው። ቅዱሳን መላእክት፣ ማርያም የሚባል የለም።
በነፋሳት አስሮ በደመና ጭኖ ያመጣላት ነበር እንጨት ከዱር ለቅሞ፣ ያመጣላት ነበር እንጨት ከዱር ለቅሞ።
የእግዚአብሔር መንፈስ ይሄን ቤት
ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለየም ከኔ ጌታ በማዳኑ። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለውለታዬ። ዛሬ ሌላ ሆኖ ቢከፋም ዘመኑ። ለዓይኔ እንቅልፍ የለውም ለጉንጮቼ።
ጅብ አስራ፣ ብዙሃን ማርያም፣ ጼዴንያ ማርያም፣ አክሱም ጽዮን ማርያም፣ ኧረ ምኑ ቅጡ በጣም ብዙ እኮ ነው።
ቅድም በማጥፋትህ አዝኜልሃለሁ፣ አሁን ግን በመጥፋትህ። ምክንያቱም የሉቃስ ወንጌል ምዕራፍ 1 ቁጥር 48ን አላነበብክምና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ ወላዲተ አምላክ ቅድስት ድንግል ማርያም የተናገረችው ያመሰገነችውን የምስጋና ቃል አላነበብክም ማለት ነው እንጂ እሱን
ባለጸጋ። አቤት ህዝባችን፣ አቤት ኦርቶዶክሳውያን፣ በእውነት እኔ ሲጫወቱብን እንደኖሩ ቁራጭ ያህል ቆረጠ ይላል። እንዴት ሲጫወቱብን እንደኖሩ ከስዕሉ ላይ የስጋ ቁራጭ ያህል ራሱ ሲናገር አሁን ይሄ ሰውዬ ምን እያየ ነው የጻፈው ብትሉኝ ቁርጥ ቤት ሆኖ ወይ ያሰበው ነገር ነው። ስጋ ሲቆረጥ እያየ ወይ ደግሞ ጥሬ ስጋ የሚወድ ሊሆን ይችላል። ጥሬ ስጋ የሚወድ ሰው ቆረጥ አድርጎ በቃ ነጭ
እኔ ሳልፈራም ድንግልን ይዤ ሕይወቴ ቢያልፍም ጭንቀት ትካዜ የምመካበት።